ሰላም የክንፋም መረጃ ቤተሰቦቻችን፣ ከቅርብ ጊዜ ወዲህ ባልተለመደ ሁኔታ ተደጋጋሚነቱ የጨመረው የአፈና ድርጊት ነዋሪዎችን፣ ሹፌሮችንና መንገደኞችን ትልቅ መከራ ውስጥ ዘፍቋቸዋል። ከአዲስ አበባ በቅርብ ርቀት በምትገኘው አሊዶሮና አካባቢዋ እየተፈጸመ ባለው ተከታታይ አፈና በተለይ ከቅርብ ጊዜ ወዲህ አሊዶሮና አካባቢዋ ለምን የእገታ ማዕከል ሆነች በሚለው ዙሪያ ቢቢሲ ረዘም ያለ መጣጥፍን አስነብቦናል። በመጣጥፉም የተለያዩ የአሊዶሮና የአካባቢዋ ነዋሪዎችን ጨምሮ የጥቃቱ ሰለባ የሆኑት የተለያዩ ግለሰቦች ገጠመኞቻቸውን አካፍለውናል። በተለይ ደግሞ በህዝብ ማመላለሻ አውቶቡስ ላይ ተሰማርተው ኑሯቸውን እየገፉ የሚገኙ ሹፌሮች ዙሪያ በርካታ መረጃዎችን አካተናል። በዚህ ጽሑፍ ውስጥ ከግንቦት 2 2016 ዓ.ም እስካሁን ድረስ እየተፈጸመ ያለውን አፈና ግፍ ከአሊዶሮና አካባቢዋ ተነስቶ ከፊቼ እስከ ሰላሌ፣ ከሰላሌ እስከ ጎሃ ጽዮን እንዲሁም በስፋት የሌሎች ክልሎችን ገጠመኞች በጥልቀት የዳሰሱ ሲሆን በአካባቢው የሚንቀሳቀሱ ታጣቂዎችና የመንግስት እንቅስቃሴዎችን ምን እንደሚመስሉ፣ የፖለቲከኞች የሰብአዊ መብት ተሟጋች በጉዳዩ ላይ ምን እንደሚሉም ተካቷል። ይህንን በርካታና እጅ ባፍ የሚያስከድን መረጃዎችን የያዘ መረጃ እንደሚከተለው አዘጋጅተናል። እርስዎም እስከ መጨረሻው ድረስ like፣ share፣ subscribe እያደረጉ እንዲከታተሉን በአክብሮት እንጋብዛለን። ከአዲስ አበባ በቅርብ ርቀት የምትገኘው አሊዶሮና አካባቢዋ ለምን የእገታ ማዕከል ሆኑ? የህዝብ ማመላለሻ አውቶቡስ አሽከርካሪ የሆኑት አቶ ታረቀኝ ብዙ ጊዜ ይመላለሱበት በነበረው የአዲስ አበባ ወደ ጎጃም መስመር ከፍቼ እስከ ጎሃ ጽዮን ያሉት አካባቢዎች የሞት ቀጠና ነው የሚመስሏቸው። በዚህ መስመር ሲመደብ ወደ አእምሯቸው የሚመጣው ሞት አሊያም ቤተሰቦቻቸውን ከእገታ ለማስለቀቅ የሚጠየቁት ገንዘብ ነው። እንጀራ ስለሆነባቸው እንጂ በተደጋጋሚ በባልደረቦቻቸው ላይ ደርሰው የሰሙት እገታና ግድያ አንድ ቀን በእርሳቸውም ላይ ሊከሰት እንደሚችል ስጋት ነበረባቸው። የሰጉትም አልቀረ። ከ2 ወር ገደማ በፊት በጠዋት ስራ ቦታቸው ተገኝተው ከ50 በላይ መንገደኞችን አሳፍረው ወደ ደብረ ማርቆስ ለማቅናት ጉዞ ጀመሩ። እንደ ወትሮ ሁሉ ለጉዞ ከተነሱ በኋላ የመንገድ ቅኝት እስከሚደረግ ድረስ ከአዲስ አበባ መውጫ ላይ ባሉ ኬላዎች ቆመው ጠብቀዋል። እርሳቸው እንደሚሉት ተሽከርካሪዎች አዲስ አበባ መውጫ ላይ በጫንጮና በፍቼ ከተሞች የሚገኙ ኬላዎች ላይ ለረጅም ሰዓታት እንዲቆሙ ተደርጎ የመንገዱ ደህንነት እንዲጣራ ይደረጋል። ቅኝቱን የሚያካሂዱት በየአካባቢዎቹ የሚገኙት የመንግስት የጸጥታ ኃይሎች መሆናቸውንም ተናግረው አቶ ታረቀኝና ሌሎች አሽከርካሪዎች ከኬላዎቹ የተነሱት የመንገዱ ደህንነት ከተረጋገጠና እንዲያልፉ ከተፈቀደላቸው በኋላም ነበር። ሆኖም መንገዳቸውን ሳያገባድዱ ነበር ድንገት የተኩስ ሩምታ የተከፈተባቸው። ጥቃቱ የተከፈተባቸው ከእገታ ጋር ተያይዞ ስሟ ከሚነሳው አሊዶሮ ቀበሌ ሳይደርሱ ባለች ትንሽ መንደር ላይ ነበር። ታጣቂዎቹ ወደ 30 ገደማ ይሆናሉ የሚሉት አቶ ታረቀኝ ከእርሳቸው በፊት ይጓዙ የነበሩ አውቶቡስ ካመለጣቸው በኋላ እርሳቸው ሲደርሱ ተኩሱ ድንገት እንደተከፈተባቸው ይናገራሉ። እንድቆም ቢጠይቁኝም እነርሱ መሆናቸውን ስለማውቅ እንቆም ነበር፣ ግን ተኩስ ነበር የከፈቱት፣ እኔም ለማምለጥ ስል ነዳሁት ይላሉ። መቆም የቻሉትም በዘነበባቸው ጥይት የተሽከርካሪው ጎማ ከተመታ በኋላ መሆኑን ተናግረው ድንጋጤ ውስጥ ስለነበሩት አንድ እግራቸው ላይ ከባድ ጉዳት እንደደረሰ ያወቁት ከመኪናቸው ለመምጣት ሲሞክሩ እንደነበርም ተናግረዋል። እንደምንም ወርጄ በደረቴ እየተሳብኩ ከመኪናው መንገድ ከወጣሁ በኋላ በአንድ እግሬ እየዘለልኩ ስሮጥ ደረሱብኝ፣ እቆማለሁ ስል ወደቅኩም ይላሉ። ሌሎቹ ወደ መኪናው እየተኮሱ ተሳፋሪው እንዲወርድ አደረጉ በማለት ሁኔታውን ያስታውሳሉ። እያገላበጡ ሲፈትሹኝ እንደሞተ ሰው ዝም አልኳቸው፣ ኪሴ ውስጥም የነበረኝ ገንዘብና ስልክ ወስደዋል ብለውም ይናገራሉ። ታጣቂዎቹ ትተዋቸው ከሄዱ በኋላ ግን በግምት ከ30 ደቂቃ በኋላ ሌላ ተኩስ መሰማት ተጀመረ። ይህ ደግሞ የህይወታቸው የመጨረሻ ሰዓት እንደመሰላቸውም ይናገራሉ። ታጣቂዎቹ ሊጨርሱኝ ድጋሚ የመጡ ነበር የመሰለኝ፣ ነገር ግን የመንግስት የጸጥታ ኃይሎች ናቸው፣ አይዟችሁ ደርሰንላችኋል ብለው ከወደቅንበት አነሱኝ ይላሉ። አቶ ታረቀኝና ያሳፈሯቸው መንገደኞች ላይ የተፈጸመውን ጥቃት እንደ ማሳያነት ጨልፈ ነው እንጂ ከቅርብ ዓመታት ወዲህ ይህ በርካቶች የሚያልፉበት ተደጋጋሚ ክስተት ነውም ብለዋል። በአውራ ጎዳናው በሳምንት ውስጥ ቢያንስ 4 ጊዜ ይመላለሳል። አቶ ሲራክ የጭነት መኪና በማሽከርከር በሚያገኘው ገቢ ራሱንና ቤተሰቡን የሚያስተዳድረው ሲራክ አካባቢውን የሚያልፈው በጭነት እንደሆነ ይናገራል። ከፍቼ እስከ ጎሃ ጽዮን ድረስ ያሉትን የኦሮሚያ ክልል አካባቢዎች እጅጉን አስጊ ቦታዎች መሆናቸውን ይጠቅሳል። ሲራክ እንደሚለው ከፍቼ እስከ ሙከጥሪ፣ ገብረ ጉራቻ እስከ ጎሃ ጽዮን ባሉት አካባቢዎች መንገዶችና በአሽከርካሪዎች ላይ በርካታ ወንጀሎች ተፈጽመዋል ይላል። ከእነዚህ ልዩ ቦታዎች መካከልም አሊዶሮ፣ ገብረ ጉራቻና ሙከጥሪ፣ ቱልሙ ሚልኪ፣ ጎርፉ ገብርኤልና ዱበር የተባሉ አካባቢዎች እንደሚገኙ አሽከርካሪው ይጠቅሳል። በተደጋጋሚ የአውቶቡስ ተሳፋሪዎች በታጣቂዎች ታግተው የወሰዷቸው ዜና እየተለመደ እንደመጣ የሚናገረው አሽከርካሪ እኛም ተራችንን የምንጠብቀው ይላል። ሲራክ እንደሚለው በዚህ ስጋት ምክንያት አሽከርካሪዎች እነዚህን አካባቢዎች በአንድ ላይ እጅብ ብለው ማለፍ ግድ ይላቸዋልም ይላል። እነዚህን አካባቢዎች በቶሎ ለማለፍ ለቁርስም ሆነ ለምሳ አንዳንዴ ለውሃ ሽንትም ቢሆን አንቆምም ይላል። በአውራ በየጎዳናው ከሚሄዱ ሌሎች መኪናዎች ጋር በጋራ አብሮ ለማለፍ ርቀትን ለመጠበቅ በፍጥነት ማሽከርከርን ስለሚጠይቅ አደጋ ሲከሰትም ተመልክቷል። አለበል የተባለ ሌላ አሽከርካሪም ከሲራክ የተለየ ሀሳብ የለውም። ለእርሱም ከፍቼ ጀምሮ እስከ ጎሃ ጽዮን ያለው አካባቢ የስጋት ቀጠና ነው ይለዋል። መንግስት ከታጣቂ ቡድን ጋር ግጭት ውስጥ በገባበትና ከአዲስ አበባ ጋርም በሁለት አቅጣጫዎች በሚያዋስነው ኦሮሚያ ክልል ውስጥ ያለው ጸጥታ ሁኔታ ከቅርብ ጊዜ ወዲህ እየተሻሻለ መምጣቱ ቢነገርም እገታዎች ግን አልቆሙም ይላሉ። ከዚህ ቀደም በተለያዩ የክልሉ አካባቢዎች የሚፈጸሙ የሰላማዊ ሰዎች እገታ በክልሉ ሰሜን ሸዋ ዞን ውስጥ የሚገኙ አካባቢዎች በተደጋጋሚ ሲከሰት ተመዝግቧል። ከዚህ ቀደም በተለያዩ የክልሉ አካባቢዎች የሚፈጸመው የሰላማዊ ሰዎች እገታ በክልሉ ሰሜን ሸዋ ዞን ውስጥ የሚገኙ አካባቢዎች በተደጋጋሚ ሲከሰት ተመዝግቧል። ከእነዚህ አካባቢዎች መካከል ኩዩ፣ ወረጃርሶ፣ ደገም፣ ሂደቡ፣ አቦያ፣ ያየጉለሌ የተሰኙ ወረዳዎች በተለየ ይጠቀሳሉ። በደገም ወረዳ ስር የምትገኘው አሊዶሮ ቀበሌና የወረጃርሶ ከተማ ቱሉ ሚልኪ እንዲሁም የኩዩ ወረዳ ከተማ ገብረ ጉራቻ የእገታ ወንጀል ከሚፈጸምባቸው አካባቢዎች ስማቸው በዋናነት ይነሳል። አሊዶሮ ግን ዋነኛ ማዕከል ናት። አሊዶሮ የህዝብ ማመላለሻ አውቶቡስ መንገደኞች ብቻ ሳይሆን የጭነት መኪና አሽከርካሪዎችን በስጋት የሚያልፉባት አነስተኛ ቦታ ነች። ማለፍ የሚችሉባት እድል የቀናቸው ብቻ ናቸው። መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ታጣቂ ቡድን በእገታዎቹ ይከሰሳል። ቢቢሲ ያነጋገራቸው አሽከርካሪዎች ለምን በዚህ አካባቢ የእገታ ወንጀሎች እንደተበራከቱ እንደማያውቁ ይናገራሉ። ሆኖም ጉዳዩ ፖለቲካ ሳይሆን እንደማይቀር ግምት አላቸው። ድርጊቱን የሚፈጽመው ሸኔ የሚባለው ታጣቂ ቡድን እንደሆነ ነው የምናውቀው። አብዛኛውን በዛ አካባቢ የሚንቀሳቀሱ የአማራ ተወላጆችን ኢላማ ይደረጋሉ ሲሉም ብሔርን ኢላማ በማድረግ መንግስት ላይ ጫና ለማሳደር የሚጠቀሙበት መንገድ እንደሆነም ያስረዳሉ። በሌላ በኩልም ታጣቂዎች የገንዘብ አቅማቸውን ለማጎልበት ሲሉ እገታውን እንደሚፈጽሙት አሽከርካሪዎች ይጠቅሳሉ። በዚህም ታጋቾችን ለማስለቀቅ ከመቶ ሺዎች እስከ ሚሊዮኖች የሚደርስ ገንዘብ ይጠይቃሉም ይላሉ። ታጣቂዎቹ ከጭነት አሽከርካሪዎች ይልቅ የህዝብ ማመላለሻ ላይ ትኩረት ያደርጋሉ የሚለው ሲራክ፣ ይህም በአንድ ጊዜ በርካታ ሰዎችን ለመያዝና በርከት ያለ ገንዘብ ለመጠየቅ ሲሉ የሚያደርጉት መሆኑንም ይገልጻል። የበርካታ ታጋች ቤተሰቦችም የተጠየቀውን ገንዘብ መክፈል ስለማይችሉ በእምነትና በገበያ ስፍራ፣ በለቅሶ፣ በሰርግና በሌሎች ማህበራዊ ክንውኖች ላይ ገንዘብ ሲለምኑ መመልከቱን ይናገራል። በፊት ለውጭ ሀገር ሕክምና ገንዘብ ለመሰብሰብ በየመንገዱ ምጽዋት እንደሚጠየቀው አሁን ላይ የታገተ ቤተሰብን ለማስለቀቅ የሚለምኑ ሰዎችና የምናየውም ይላሉ። ምንም እንኳን በአካባቢው የፌዴራል ፖሊስ፣ የመከላከያ ሰራዊት አባላትና የኦሮሚያ ክልል የጸጥታ ኃይሎች ቢኖሩም ብዙውን ጊዜ የሚደርሱት ድርጊቱ ከተፈጸመ በኋላ መሆኑ ጥያቄ እንደሚፈጥርም ይጠቅሳል። አሁን በአካባቢው ሚሊሻዎች እየተነሱ ነው የደረስኩት፣ ምን እንደሚያጋጥመኝ አላውቅም ይላል ሲራክ። በቅርቡ በተፈጸመ እገታ በታጣቂዎች ጉዳት የደረሰባቸው አቶ ታረቀኝ እርሳቸው ያሽከረክሩት በነበረው አውቶቡስ ላይ ጥቃት የተፈጸመው አሊዶሮ የተባለው አካባቢ አቅራቢያ እንደሆነ ጠቅሰው ከአሊዶሮ በ1 ኪሎ ሜትር ርቀት ላይ የመንግስት የጸጥታ ኃይሎች እንደነበሩም ይናገራሉ። ኢስት ሲሚንቶ ፋብሪካ አካባቢ የመንግስት የጸጥታ ኃይሎች ነበሩ። ወንጀሉ በጠራራ ፀሐይ ሲፈጸም በቅርብ ርቀት ላይ ሆነው እያዩና እየተኮሱ ነበር። ሆኖም ታጣቂዎቹ ህዝቡን አሰልፈው ይዘው ሲሄዱ በአፋጣኝ የደረሰ አካል የለም ይላሉ። በዚያ መስመር ለመጓዝ መንግስት ቀድሞ የጸጥታ ቅኝት ያደርጋል የሚሉት አቶ ታረቀኝ ሰላም ነው ተብለው መንገድ ቢጀምሩም ከዚያ ጥቃት እገታ ግን አላመለጡ። ይህም የመንግስት ኃይሎች የሚሳተፉበት የተቀነባበረ ሴራ እንዳለ እንዲጠራጠሩ አድርጓቸዋል። እገታውን የፈጸሙት በኦሮሚያ ክልል የሚንቀሳቀሱት ታጣቂዎች እንደሆኑ ከለበሱት ልብስና ከሁኔታቸው መረዳታቸውን አቶ ታረቀኝ ይናገራሉ። መንግስት ኦነግ ሸኔ ሲል በሽብር ቡድን የፈረጀው የኦሮሞ ነጻነት ሰራዊት ታጣቂ ቡድን በአካባቢው ተደጋጋሚ ለሚፈጽመው የእገታ ወንጀሎች ይከሰሳል። ታጣቂ ቡድኑ ግን ባለፈው ዓመት ከአማራ ክልል ተነስተው ወደ አዲስ አበባ ሲጓዙ የነበሩ ከ100 በላይ መንገደኞችን እዛው አካባቢ መታገታቸውን ተከትሎ ለቀረበበት ክስ በሰጠው ምላሽ እጁ እንደሌለበት ገልጾ ጣቱን የመንግስት አካላት ላይ ቀስሯል። አሊዶሮ ከአዲስ አበባ በስተሰሜን 142 ኪሎ ሜትር ርቀት ላይ የምትገኝ ትንሽ ቀበሌ ስትሆን የምትገኘው መዲናዋ ከአማራ ክልል ከሚያገናኙት ዋና ጎብኚዎች አንዱን ተከትሎ ነው። ቀበሌዋ በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ውስጥ የምትገኝ ናት። ስያሜዋን ያገኘችው በድሮ ጊዜ በዶሮ እርባታ የተሰማሩ አሊ የተባሉ ግለሰብ ስምን ተከትሎ እንደሆነ ይነገራል። በኦሮምኛ ቋንቋ ሙካ ቁሌ በሚል ስም ትታወቃለች። አንዲት የአካባቢ ተወላጅ ሙካ ቁሌ ማለት የዛፍ አይነት እንደሆነ ተናግረዋል። ከቅርብ ጊዜ ወዲህ ግን ይቺ አነስተኛ መንደር በሚበቅልባት የዛፍ አይነት ሳይሆን በእገታ ወንጀል ነው ስሟ ጎልቶ የሚነሳው። ቀበሌዋ በግራና በቀኝ ያየ ጉለሌና ህደቡ ኡቦቴ በሚባሉ ታጣቂዎች በስፋት በሚንቀሳቀሱባት ወረዳዎች የተከበበች እንደሆነች ነዋሪዎቿ ይናገራሉ። ታጣቂዎቹ በስፋት ሰፍረው የሚገኙባት ሙገር በረሃ ውስጥ ነው። በመሆኑም የሙገር ወንዝን ተከትሎ ቤንሻንጉል ጉሙዝን ክልል በመከተልና ሆሮ ጉዱሩ ወለጋ ድረስ በሚዘልቅ ሰፊ በረሃ ውስጥ በስፋት ይንቀሳቀሳሉ። ሙገር ወንዝ የአባይ ወንዝ ገባር ሲሆን የኦሮሚያ ክልል ሰሜን ሸዋና ምዕራብ ሸዋን ጨምሮ እስከ ወለጋ ሆሮ ጉዱሩ ድረስ ይዘልቃል። ታጣቂዎቹ ቀደም ብሎ በስፋት ወለጋ አካባቢ ይንቀሳቀሱ እንደነበር የሚገልጹት አንድ አካባቢ ተወላጅ ከአንድ ዓመት ወዲህ እንቅስቃሴያቸው ወደ ሸዋ የመጣው በወለጋ በተከሰተ የወባ በሽታ ምክንያት በርካታ ታጣቂዎች ከተጎዱ በኋላ እንደሆነ ይጠቅሳሉ። ባለፈው ዓመት ነሐሴ ወር ላይ ታጣቂዎቹ በስፋት ይንቀሳቀሱበት በነበረው የክልሉ ቄለምና ምዕራብ ወለጋ ዞኖች በነበረው የጸጥታ ችግር ምክንያት የጤና ተቋማት አገልግሎት ባለመስጠታቸውና መንግስትም ከቦታ ቦታ ተንቀሳቅሶ መድኃኒት ማሰራጨት ባለመቻሉ በርካታ ሰዎች በወባ በሽታ መሞታቸውን በስፋት ተመዝግበው ነበር ይላሉ። ከእነዚህ መካከልም ታጣቂዎቹ እንደሚገኙበት ይገመታል። የተባበሩት መንግስታት የእርዳታ ማስተባበሪያ ጽሕፈት ቤት ኦቻ በወቅቱ ባወጣው ሪፖርት በኢትዮጵያ በ6 ወራት ውስጥ ብቻ ከ2 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የገለጸ ሲሆን ከህሙማን 35% በኦሮሚያ ክልል የሚገኙ መሆናቸውንም አመላክቶ ነበር። በሌላ በኩልም መንግስት በክልሉ በሚገኙ ሌሎች አካባቢዎች አጠናክሮ የወሰደው እርምጃ ታጣቂዎቹን ወደ ማዕከል እንዳስጠጋቸው የሚነገር ሲሆን ታጣቂዎቹ ግን ለዚህ እንቅስቃሴ አድማቸው እየሰፋ መምጣቱን ይገልጻሉ። ለዚህም ከቅርብ ጊዜ ወዲህ በክልሉ ሰሜን ሸዋ ዞን የሚገኝ የመንግስት አመራሮች ላይ በታጣቂዎች የሚሰነዘረው ጥቃት አንዱ ማሳያ ነውም ይላሉ። ከታህሳስ እስከ የካቲት 2017 ዓ.ም ባሉት 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው ታጣቂ ቡድን በተፈጸመው ጥቃቶች መገደላቸው ይታወሳል። ነገር ግን የኦሮሚያ የጸጥታ ኃይሎች፣ የፌዴራል ፖሊስና የመከላከያ ሰራዊት ካምፕ ከአካባቢው በቅርብ ርቀት እንደሚገኝም ገልጸዋል። እገታ የሚፈጸመው በአብዛኛው የህዝብ ማመላለሻ አውቶቡሶች ላይ ነው የሚሉት አንድ ስማቸው እንዳይጠቀስ የጠየቁ የአካባቢው ተወላጅ ታጣቂዎቹ ይህንን የሚያደርጉት በአንድ ጊዜ በርካታ ሰዎች ይዞ ለመሄድና ብዙ ገንዘብ ለመቀበል ስለሆነም ይናገራሉ። ምንም እንኳን በአካባቢው ነዋሪዎች ላይ ተመሳሳይ ወንጀሎች ቢፈጸሙም ማንነት ላይ መሰረት ያደረገ ጥቃት ለመፈጸም አካባቢውን ተመራጭ እንደሚያደርጉት እኚሁ ግለሰብ ይናገራሉ። አካባቢው የአማራ ክልልን ከአዲስ አበባ ጋር የሚያገናኝ በመሆኑ በሚፈጽሙት ወንጀሎች ኢላማ የሚደረገውም ለዛ ነው ይላሉ። አካባቢውን የሚያውቅና የመንግስት ውስጥ አዋቂ የሆኑት አንድ ሌላ ግለሰብ በበኩላቸው በአካባቢው የታጣቂዎችን እንቅስቃሴ ቢኖሩም ወንጀሉ የሚፈጸምበት ቦታ አስቸጋሪ ነው የሚባል እንዳልሆነም ይናገራሉ። እኚህ ውስጥ አዋቂ በአካባቢው የሚፈጸመውን እገታና ጥቃት የሚፈጽመው ማን ነው የሚለውን ጉዳይ አጠያያቂ መሆኑንም ይጠቅሳሉ። ከዚህ በፊት በሐረር መስመር፣ በፈንታሌና ሌሎች አካባቢዎች ተመሳሳይ ድርጊት ይፈጸም እንደነበር የፌዴራል የጸጥታ ኃይል ከተሰማራ በኋላ መቆሙን የሚያስታውሱት ውስጥ አዋቂው አሊዶሮ አካባቢ ላይ የሚፈጸመው ወንጀልን ማስቆም ያልቻለው ለምን እንደሆነ ግራ እንደገባቸውም ይገልጻሉ። በሁሉም መስመር የሚያልፈው ዜጋ ነው። ለምን ይሄኛው አካባቢ ትኩረት ተነፈገው? ለምን መገናኛ ብዙሃን ዝምታን መረጡ? ለትንሽ ነገር ትኩረት የሚሰጠው መንግስት ይህንን ለምን ችላ አለውም ሲሉ ይናገራሉ። የእገታ ማስለቀቂያ ገንዘብ በባንክ በኩል እንደሚተላለፍ መስማታቸውን ጠቅሰው የመንግስት ኃይሎች ተሳትፎም ሊኖርበት እንደሚችል ጥርጣሬ እንዳለባቸውም አሳውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና በኦሮሚያ ክልል የተንሰራፋው እገታ በተመለከተ መስከረም ወር ላይ ባወጣው መግለጫ በክልሎቹ ውስጥ ካለው የትጥቅ ግጭት ጋር በተያያዘ በአንዳንድ አካባቢዎች ሰላማዊ ዜጎችን በታጣቂዎች፣ በተደራጀ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታ መባባሱን መግለጹ ይታወሳል። በኦሮሚያ ክልል ሰሜን ሸዋ ዞን በሚገኙ ወረዳዎች ውስጥ በርካታ የእገታ ወንጀሎች ተፈጽመዋል። በአካባቢው ግለሰቦች ከመኖሪያ ቤታቸውና ከመስሪያ ቤታቸው ተወስደው እንደሚታገቱ በተደጋጋሚ የተዘገበ ሲሆን የጭነት መኪና አሽከርካሪዎችም የዚህ ወንጀል ሰለባ መሆናቸውን አሳውቀዋል። ግንቦት 2 2016 ዓ.ም ከአዲስ አበባ የተነሱ በተለምዶ አባዱላ በተባሉ የህዝብ ማመላለሻዎችና በሌሎች ተሽከርካሪዎች ተሳፍረው የነበሩ 29 መንገደኞች በኦሮሚያ ክልል ሰሜን ሸዋ ዞን ሙከጠሪ ከተማ መግቢያ ላይ ታግተው መወሰዳቸው ተዘግቧል። ሰኔ 25 2016 ዓ.ም መነሻቸው ከአማራ ክልል ደባርቅና ባህር ዳር ከተሞች ያደረጉ ሶስት የህዝብ ማመላለሻ አውቶቡሶች ተሳፍረው የነበሩ ከ100 በላይ መንገደኞች ገብረ ጉራቻ አካባቢ ታግተው ተወስደዋል። መጋቢት 8 2017 ዓ.ም ከ50 በላይ መንገደኞች አሳፍሮ ከአዲስ አበባ ወደ ደብረ ማርቆስ ሲጓዝ የነበረ ፈለገ ጊዮን የተባለ ዘመናዊ አውቶቡስ አሊዶሮ አቅራቢያ በጥይት ተመትቶ ተሳፋሪዎች ታግተው ተወስደዋል። በአካባቢው ያለው የጸጥታ ኃይል ዘግይቶ በመድረሱ ታጋቾቹን ማስመለጥ እንዳልቻለና ታጋቾቹ ምንም ሁኔታ ላይ እንዳሉ እንደማይታወቅ ስማቸውን መግለጽ ያልፈለጉ አንድ የትራንስፖርት ማህበር ባለስልጣናት በወቅቱ ገልጸዋል። ታጣቂዎቹ አጋቾቹን ለመልቀቅ እስከ 1.5 ሚሊዮን ብር መጠየቃቸው ተዘግቧል። መጋቢት 13 2017 ዓመተ ምህረት በኦሮሚያ ክልል ሰሜን ሸዋ ዞን ከጎርፎ ከተማ ወጣ ብሎ በሚገኝ ስፍራ ወደ አዲስ አበባ ሲጓዙ የነበሩ ሁለት ሃይሩፍ ተብለው የሚጠሩ መለስተኛ የህዝብ ማመላለሻዎች ሲጓዙ 40 ያህል ተሳፋሪዎች ታግተው ተወስደዋል። በወቅቱ አንድ አይሱዙ መኪና ከታጣቂዎቹ ለማምለጥ ሲሞክር ተገልብጦ በተሳፋሪዎች ላይ ጉዳት መድረሱም ተገልጿል። መጋቢት 27 2017 ዓመተ ምህረት ከአዲስ አበባ ወደ ደብረ ማርቆስ 56 መንገደኞችን አሳፍሮ እየተጓዘ የነበረ አገር አቋራጭ አውቶቡስ ቱሉ ሚልኪ ላይ ጥቃት የተፈጸመበት ሲሆን ተሳፋሪዎቹ ታግተው ተወስደዋል። በጥቃቱ ቢያንስ ስድስት ተሳፋሪዎች ተጎድተው የረዳቱ ሕይወት ማለፉን የትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ለቢቢሲ ገልጸዋል። በኢትዮጵያ እገታ እንደ ወረርሽኝ የተስፋፋው መቼ ነው? በኢትዮጵያ ስለ እገታ በስፋት መሰማት የተጀመረው 17ቱ የደምቢዶሎ ዩኒቨርሲቲ ተማሪዎች በታጣቂዎቹ እገታ በኋላ ነበር። ሆኖም ከዛ በፊት በአገሪቱ እገታ ተፈጽሞ አያውቅም ማለት ግን አይቻልም። የእገታ ወንጀል ግን እንዲህ እንዲህ ሆኖ የዕለት ተዕለት ዜና ሆኖ የሚያውቅበት ጊዜ ያለ አይመስለኝም። እገታ እንደ ወረርሽኝ የተዛመተበት ካለፉት 5 ዓመታት ወዲህ እንደሆነም ይነገራል። ለዚህም በሀገሪቷ ውስጥ የታጣቂዎች እንቅስቃሴ መኖርና ለሚፈጽሙ ወንጀሎች ተገቢው ክትትልና እርምጃ አለመደረጉ እንደሆነ ይጠቀሳል። የደንቢ ዶሎን ዩኒቨርሲቲ ተማሪዎች እገታ በተመለከተ በመንግስት በኩል የተሰጡት ምላሾችና በወቅቱ የነበሩት ውዥንብሮች በተደጋጋሚ ተመሳሳይ ወንጀሎች በተለያዩ ቦታዎች እንዲፈጸሙ በር እንደከፈተ አንድ የሰብአዊ መብት ተሟጋች ይናገራሉ። የተማሪዎቹን እገታ የሚከታተል በጠቅላይ ሚኒስትር አብይ የሚመራ ግብረ ኃይል ተቋቁሞ የነበረ ሲሆን ባለስልጣናትም የተጎጂ ቤተሰቦችን አግኝተው አነጋግረዋቸዋል። ሆኖም ግብረ ኃይሉ የደረሰበትን ሳያውቅ ተማሪዎች የደረሱበት ሳይታወቅ ዓመታት ተቆጥሯል። የኢትዮጵያ ሰብአዊ መብቶች የተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም እንደሚሉት አጋች የሚባሉ አካላትም አንድ ጊዜ ለፍርድ አለመቅረባቸው፣ መደበኛ ስልክን እየተጠቀሙ ታጋቾችን ለመልቀቅ በገንዘብ ሲደራደሩ፣ እንዲሁም በባንክ ገንዘብ ሲተላለፍ ትኩረት ተሰጥቶ ክትትል አለመደረጉ ወንጀሉን አባብሶታል ይላሉ። በአሊደሮ አካባቢ ተደጋጋሚ እገታ መፈጸሙን አንድም አካባቢ ላይ ላሉ የጸጥታ አካላት ኃላፊነታቸውን እየተወጡ አለመሆኑ አሊያም ይህንን ድርጊት ከሚፈጽሙ ወንጀለኞች ጋር ግንኙነት አላቸው ብሎ መጠርጠር ይቻላል ይላሉ። ይህም የህግ መላላት መኖሩንና መንግስት የህግ የበላይነትን እያስከበረ አለመሆኑን የሚያመለክት እንደሆነም የሰብአዊ መብት ተሟጋቾቹ ይናገራሉ። ዜጎች የሚደርስባቸውን ችግር ራሳቸው ጠይቀው ራሳቸው መልስ መስጠት ከጀመሩ ቆዩ የሚሉ አንድ የተቃዋሚ ፖለቲካ ፓርቲ አመራር በበኩላቸው መንግስት እየተንሰራፉ ያሉ ወንጀሎቹን ጆሮ ዳባ ልበስ ማለቱ ይታወቃል ይላሉ። የመላው የኢትዮጵያ አንድነት ድርጅት የህዝብ ግንኙነት ኃላፊ ታጠቅ አሰፋ በእገታና ጥቃት ስጋት ምክንያት አሁን ላይ ከወከልኳቸው የፖለቲካ ፓርቲ አባላት ጋር ያለኝን ግንኙነት በአየር ጉዞ ላይ በስልክ ተወስኗል ይላሉ። መጋቢት ወር 2017 ዓመተ ምህረት ውስጥ 2 ሳምንታት ባልሞላ ጊዜ ውስጥ በአንድ ቦታ ላይ አሊዶሮ አካባቢ ተመሳሳይ ወንጀል እንደተፈጸመ የሚጠቅሱ አቶ ታጠቅ አካባቢው በአሰቃቂ ድርጊት ሲወረር የሚወሰድ እርምጃ የለም ሲሉም ጠቅሰዋል። ከ3 ዓመት በፊት ለማደራጀት ስራ ወደ ባህር ዳር ሄጄ ነበር። ወደ አዲስ አበባ እየተመለስኩ ሳለ የአባይ በረሃን ሳንሻገር በርካታ ተሽከርካሪዎች ተደርድረው ቆመዋል። ተሽከርካሪዎቹ የቆሙት በአንድ የጭነት ተሽከርካሪ ላይ ጥቃት ተፈጽሞ መኪናው በመገልበጡ ነው። ሹፌሩና ረዳቱን በጥይት ተመትተዋል ሲሉ እማኝነታቸውን የሚናገሩት አቶ ታጠቅ አካባቢው በመከላከያ ቁጥጥር ስር መዋል የቻለው ከ15 ደቂቃ ገደማ በኋላ እንደነበርም ያስታውሳሉ። እንዲህ አይነት ወንጀሎች የሚፈጸሙት የመንግስት የጸጥታ ኃይሎች ከስፍራቸው ከተነሱ በኋላ መሆኑን ጥያቄ እንደፈጠረባቸው ያስረዳሉ። የአካባቢው ነዋሪዎችን በተለያዩ ጊዜያት አደባባይ በመውጣት ሰላም እንዲመጣ ተማጽኗቸውን በተደጋጋሚ አሰምተዋል። በኢትዮጵያ የአሜሪካ ኤምባሲ በኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ ሰላማዊ ሰዎችና የተማሪዎች እገታ እንዲቆሙ ጥሪውን አቅርቧል። ሰኔ ወር መጨረሻ ላይ የተፈጸመውን የደባርቅ ዩኒቨርሲቲ የተማሪዎች እገታን ተከትሎ አምባሳደር ኤርቪን ማሲንጋ በኦሮሚያና በአማራ ክልሎች በተደጋጋሚ የሚፈጸሙት እገታዎች፣ እየተካሄዱ ያሉት ግጭቶች ምን ያህል ወንጀለኞችን እንዳደፋፈሩና የህግ የበላይነትን እንዳዳከሙ ያሳያል ብለዋል። መንግስት በተለያየ ጊዜያት በታጣቂ ቡድኑ ላይ እርምጃ እየወሰደ እንደሆነ ሲገልጽ ቢቆይም በተለያዩ አካባቢዎች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶችንና እገታዎችን ግን ማስቆም አልቻለም። የተከበራችሁ የክንፋም መረጃ ቤተሰቦቻችን፣ የሰዓቱ ዝግጅታችን ይህንን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። በሌላ ዝግጅት እስክንገናኝ ድረስ ቸር ያቆየን።